የአማራና የቅማንት ህዝቦች ተቀላቅለው በሚኖሩባቸው የሰሜን ጎንደር 12 ቀበሌዎች በመጪው መስከረም 7 ህዝበ ውሳኔ ይካሄዳል። ህዝበ ውሳኔው በነባሩ የሰሜን ጎንደር ዞን አሊያም አዲስ በሚዋቀረው የቅማንት አስተዳደር ለመካተት ነዋሪዎቹ የሚያደርጉት ነው። አሁን ብሔራዊ ምርጫ ቦርድ ህዝበ ውሳኔውን ለሚያካሂዱ ከ170 በላይ አስፈጻሚዎቹ ስልጠና እየሰጠ ነው።
ምርጫን በማስፈጸም ትልቅ ልምድ ያላቸው ናቸው። የተመለመሉትም ከተለያዩ ክልሎች ነው። ከኦሮሚያ፣ ከደቡብ፣ ከአዲስ አበባ፣ ከቤኒሻንጉል ጉሙዝ የተመለመሉ ምርጫ አስፈጻሚ ናቸው። ይሄም የተደረገበት ዋና ምክንያት ቦርዱ እንደሚታወቀው በገለልተኝነት ምርጫ ማስፈጸም ነው። መተማመንን ለመፍጠር ሲባል ከሌሎች ክልሎች ነው ወደዚህ ያንቀሳቀስ ነው።
ለህዝበ ውሳኔው በ12ቱ ቀበሌዎች 34 የምርጫ ጣቢያዎች ተዘጋጅተዋል። በመጪው እሁድ በድምፅ አሰጣጡ ላይ በየቀበሌው ለነዋሪዎች ገለጻ ይደረጋል። የህዝብ ታዛቢዎችም ይመረጣሉ ተብሏል።
እነዚህ 12 ቀበሌዎች አራት ወረዳ ላይ ነው ያሉት። አንድ ቀበሌ ላይ ጎንደር ከተማ ውስጥ አለ። ወደ ጭልጋ ወረዳ የሚባሉ ወደ ስድስት አሉ። እንደዚህ ወደ መተማ ወረዳ አራት ቀበሌዎች አሉ። አንድ ቋራ የሚባል አንድ ቀበሌ አለ። እነዚህ ናቸው የሚካሄድባቸው። በአጠቃላይ 34 የምርጫ ጣቢያዎች ናቸው። እነዚህ የምርጫ ጣቢያዎች ከዚህ በፊት መደበኛ ምርጫ በምናካሄድበት ጊዜ ስንጠቀምባቸው የነበሩ ምርጫ ጣቢያዎች ናቸው። ስለዚህ እዛ ያለው ሕዝብ ከዚህ በፊትም ምርጫ ስናካሄድ ማዕከላዊ ሆነው እንዲያገለግሉ የተመረጡ ስለነበሩ እነሱን maintain አድርገን ነው የቀጠልነው።
በመርሃ ግብሩ መሰረት በህዝበ ውሳኔው ለመሳተፍ የመራጮች ምዝገባ ከሰኞ ይጀምራል። በየምርጫ ጣቢያዎቹም አራት የህዝብ ታዛቢዎችና ሶስት የቅሬታ ሰሚ ኮሚቴ አካላት ሂደቱን ይከታተላሉ ተብሏል። ቦርዱ ከሁሉም አካላት ጋር ውይይት በማድረግ ቅድመ ዝግጅቴን አጠናቅቄያለሁ ብሏል።
ዲሞክራሲያዊ ሆኖ እንዲሄድ ሁሉም የራሱን አስተዋጽኦ ማድረግ እንዳለበት፣ በዚህ ሂደት ውስጥ አሸናፊ ተሸናፊ የሚባል ነገር የለም። ህዝብ አብሮ ነው ሲኖር የነበረው፣ አብሮ ነው አሁንም እየኖረ ያለው፣ ወደፊትም አብሮ ይኖራል። ይሄ ወደዚህ ወረዳ ሊሁን ወይስ ወደ ነባሩ ሊሁን የሚል ጉዳይ ብቻ ነው።
በህዝበ ውሳኔው 25 ሺህ የአካባቢው ነዋሪዎች እንደሚሳተፉ ይጠበቃል። ለኢቢሲ ተአምራየ ወንድማገኝ ጎንደር።